Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ላወራችሁ የፈለግኩት ከአንድ ጓደኛዬ ጋር ሳወራ አንድ ሀሳብ አነሳልኝ እና I think ሀሳቡ interesting ስለመሰለኝ share ላርጋችሁ ብዬ ነው። So ማንኛውም ነገር ላይ በእናንተ ቁጥጥር ውስጥ ያለውንና በእናንተ control ውስጥ ያለውንና ከእናንተ control ውጭ የሆነውን ለይታችሁ እወቁ እና ከእናንተ ቁጥጥር ውጭ በሆነው ራሳችሁን bother አታድርጉ ነው idea ው። ለዚህ አንድ example እኔ በራሴ ሳስበው ከዚያ የመጣልኝን experience share ላርጋችሁ። ለምሳሌ የሆነ ቦታ መሄድ እንፈልጋለን፣ or ስራ ሊሆን ይችላል፣ or ጓደኛችንን ቀጥረናል እና ከቤት let's say 3 ሰዓት ላይ ከሆነ ቀጠሯችን ከቤት የምንወጣበትን ሰዓት calculate አድርገን ነው የምንወጣው። So 30 ደቂቃ travel ያስፈልገኛል ካልኩኝ 3 ሰዓት ለመድረስ 2:30 ከቤት መውጣት አለብኝ። So ከቤት 10 ጉዳይ ከወጣው obviously አልደርስም ማለት ነው። ግን 10 ጉዳይ ከቤት ወጣና ከዛ የ30 ደቂቃውን መንገድ በ10 ደቂቃ ለመጨረስ እጣደፋለሁ። So እንደዛ ሲሆን basically ከኔ ቁጥጥር ውጭ የሆነ ነገር ላይ ነው focus እያደረኩ ያለሁት። መንገዱ 30 ደቂቃ ነው የሚፈጀው። Maybe በታክሲ ከሆነ የሚሄደው እንግዲህ ታክሲ እስኪሞላ መጠበቅ አለብኝ ማለት ነው። So ታክሲ ባይሞላም በቃ እንሂድ ምናምን ብዬ ልጨቃጨቅ ነው ከረዳቱ ጋር ማለት ነው። Okay፣ መንገድ ይዘጋጋል፣ ከኔ ቁጥጥር ውጭ ነው። ታክሲ መጠቀም ብቻ ሳይሆን ራይድም ቢሆን የምንጠቀመው ወይንም የራሳችንን መኪናም ቢሆን drive የምናደርገው መንገዱ ከተዘጋጋ ተዘጋጋ ነው፣ ከኔ ቁጥጥር ውጭ ነው። So በ10 ደቂቃ እደርሳለሁ፣ ልደርስ አልችልም። መንገዱ 30 ደቂቃ ነው የሚፈጀው፣ 30 ደቂቃ ነው የሚፈጀው። የፈለገ መንገዱ ክፍት የሆነበት ቦታ ላይ እንኳን ፍጥነት ጨምሬ ብሄድ፣ let's say በ35 የሚነዳ ቦታ ላይ በ50 ብነዳ እንኳን maximum 5 ደቂቃ አካባቢ ባተርፍ ነው። ከ30 ደቂቃ travel maximum 5 ደቂቃ ምናምን ባተርፍ ነው በዛ ፍጥነት በመንዳቴ። ግን አስቡት፣ በዛ ፍጥነት በመንዳቴ የምፈጥራቸው risk ኦች አሉ። አደጋ ላደርስ እችላለሁ። So ከነጭራሹ ቀጠሮዬን ማርፈድ ብቻ ሳይሆን እስር ቤት ሊያስገባኝ የሚችል ነገር ውስጥ ልገባ እችላለሁ፣ ወይ አስቀያሚ ዕዳ ውስጥ ይከተኛል። Or ራሴ ላይ ደግሞ ጉዳት አደርሳለሁ። So ከኔ control ውጭ በሆነ ነገር ስጨናነቅ ተከታታይ ችግሮችን እየፈጠርኩ ያለሁት። So እንደዛ ከሆነ በእኛ control ውስጥ ያለው ነገር ምንድን ነው? Basically በእኔ control ውስጥ ያለው የምወጣበትን ሰዓት መቆጣጠር or ደውዬ በቃ 20 ደቂቃ አርፍጄ ነው የወጣሁት፣ so አንተ ጋርም 20 ደቂቃ ነው አርፍጄ የምደርሰው ብዬ መናገር or የሚመጣውን ነገር accept ማድረግ፣ በቃ አርፍደን መድረስ። ግን ይሄ ከኔ ቁጥጥር ውጪ በሆነ ነገር ግን ከሆነ የምጨነቀው አንደኛ ራሴን አስጨንቃለሁ፣ ሁለተኛ በአካባቢ ያሉ ሰዎችን disturb አደርጋለሁ። ምሳሌ ረዳቱ አሪፍ mood ላይ የነበረውን ረዳት ነጅሰዋለሁ ማለት ነው። በራሴ የምነዳ ከሆነ ራሴን አደጋ ላይ ጥላለሁ። So በራሳችን control ውስጥ የሆነውንና ከኛ control ውጭ የሆነውን ነገር መለየት በጣም very important point ይመስለኛል። ይሄ እኔ በጣም በ simple example ነው share ላረጋችሁ የሞከርኩት። በእያንዳንዱ የ life happening ኦቻችን ውስጥ ብታዩት I think it might make sense። ስራችንም ላይ የስራ እድገት ለማግኘት ወይንም የምንፈልገው ትልቅ ድርጅት ውስጥ ለመቀጠር በእኔ በኩል ማድረግ ያለብኝ የእኔ control ምንድን ነው? ከኔ control ውጭ የሆነ ደግሞ ምንድን ነው? ከኔ control ውጭ የሆነውን ነገር በቃ ከኔ አቅም በላይ ነው፣ so ጸሎት ነው የሚፈታው ማለት ነው። በእኔ control ውስጥ ያሉትን ነገሮች በሙሉ identify አድርጌ ከኔ የሚጠበቀውን ነገር ከሰራው እግዚአብሔር የራሱን ድርሻ ይሰራል። ይሄ ሁሉም ነገር ላይ apply የሚያደርግ ይመስለኛል። I hope የምትጠቅም point አግኝታችኋል ብዬ አስባለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።